ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። ጥቅምት 4 ቀን ዕለተ ሰኞ 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምንመለከተው ጉዳይ ዛሬ በታሪካዊ ቀን የሚካሄደው የኢትዮጵያ ማዕከላዊ መንግስት ምስረታን ተከትለው ለጠቅላይ ሚኒስትር አብይ አህመድ መንግስት ድግስ አዲስ አበባ ለመገኘት ከሚመጡ እንግዶች ጀርባ የሚሰጡት ትርጉምና እንድምታ ምን ይሆናል የሚለውን በወፍ በረር የምንቃኝ ይሆናል። የዘውትር አክብሮታዊ ግብዣችን እንድትሰሙን ዜናዎቻችንን፣ ትንታኔዎቻችንን፣ የመረጃ ጥንቅሮቻችንን like፣ share እንድታደርጉ ሸገር ታይምስንም subscribe ያደረጋችሁ ወዳጅነታችሁን እንድታጠናክሩ ነው። ወደ ጉዳያችን እናምራችሁ። የኢትዮጵያ ማዕከላዊ መንግስት ዛሬ ጥቅምት 24 ቀን 2014 ዓ.ም እየተመሰረተ ይገኛል። ጠቅላይ ሚኒስትር አብይ አህመድ ለቀጣዮቹ 5 ዓመታት የኢትዮጵያ ጠቅላይ ሚኒስትር የጦር ኃይሎች ጠቅላይ አዛዥ ሆነው በይፋ ተሾመዋል። ጠቅላይ ሚኒስትሩ ኢትዮጵያን በፖለቲካው ዘርፍ ቁጥር አንድ እንደራሴ ሆነው 5 ዓመታቱን የሚመሩ ይሆናል። ከዚህ ባለፈም ወሳኝ ፈተናዎች ይጠብቁታል ተብለው እየተተነበየ የሚገኘውን የኢትዮጵያ ጦር ኃይሎችን በበላይነት እያዘዙ የሚቀጥሉ ይሆናል። የጠቅላይ ሚኒስትር አብይ አህመድ የ13 ዓመታት ህልምና የተጀመረው 5 ዓመታት ከጠቅላይ ሚኒስትር አብይ አህመድ ድግስ ጀርባ የሚገኙ እንግዶች እንድምታ። ጠቅላይ ሚኒስትሩ እንደሚታወቀው 13 ዓመታትን በኢትዮጵያ መንበረ ስልጣን በምኒልክ ቤተ መንግስት ላይ የመንግስት ህልም ነበራቸው። 3 ዓመቱ አሻጋሪ ሆነው 10 ዓመታቱን ደግሞ በህዝብ ተመርጠው ነው። 3 ዓመቱን አሻጋሪ ሆነው በምድር ላይ ወይንም ከፀሐይ በታች አሉ የሚባሉ አንድ መሪ ሊጋፈጣቸው የሚችሉ ፈተናዎችን በግንባር እየተጋፈጡ፣ ፈንጅ እየረገጡ፣ የተወረወረ ፈንጅ እየከሸፈ፣ የግድያ ሙከራዎች እየተኮላሹ፣ ሀገር የማፍረስ ሙከራዎችም እየፈረሱ ጠቅላይ ሚኒስትሩ 3 ዓመታቱን በተጎዘጎዘ የሳር ቄጠማና በፈረሱ ቤቶች አመድ ላይ እየተረማመዱ ዛሬ ላይ ደርሰዋል። ቀጣዮቹን 5 ዓመታት ደግሞ በኢትዮጵያ የስርዓተ መንግስት ህግጋት መሰረት የፓርላሜንታዊውን መንግስታዊ ስርዓት እየመሩ የሚቀጥሉ ይሆናል። ከቀጣዮቹ 5 ዓመታት በኋላ በሚደረገው ምርጫም እመረጣለሁ የሚል ተስፋ ያላቸው ሲሆን የመጨረሻውን የስልጣን ዘመናቸውን ደግሞ መላ ኢትዮጵያ በአንድ ድምፅ መርጧቸው በፕሬዝደንታዊ መንግስታዊ ስርዓት ሀገሪቷን እመራለሁ የሚል ተስፋ እንዳላቸው በይፋ ተናግረዋል። አሁን በበሻሻ በተደረገ አንድ የምርጫ ጣቢያ ጠቅላይ ሚኒስትር እንዲሆኑ ተመርጠው በኢትዮጵያ ሕዝብ ተወካዮች ምክር ቤት ደግሞ ከተለያዩ ወረዳዎች ድምፅ ተሰጥቷቸው ተመርጠው በመጡ አሸናፊ ግለሰቦችና የፓርቲ ተወካዮች አማካኝነት የኢትዮጵያ ቀጣዩ ጠቅላይ ሚኒስትር ሆነው እንዲመረጡ ድምፅ አግኝተው ተሹመዋል። ቃለ መሐላም ገብተዋል። ጠቅላይ ሚኒስትሩ 13 ዓመታትን በኢትዮጵያ ነግሳለሁ ሲሉ የራሳቸውን የሆነ አሻራ ለማሳረፍ ኢትዮጵያን በራሳቸው ቅርጽ በፖለቲካዊና ኢኮኖሚያዊ እንደዚሁም ማህበራዊ ፍልስፍናቸው ለመቅረጽ አስበው እንደሆነ በርካቶች ይናገራሉ። ያም ሆነ ግን እጅግ በርካታ ጉዳዮችን የለዋወጡ ከመቀለ እስከ ባህር ዳር፣ ከባህር ዳር እስከ ጅግጅጋ፣ ከጅግጅጋ እስከ ሰመራ ድረስ የተነቃነቀ ደጋፊ ያላቸው፣ ከአፍሪካ እስከ አሜሪካ፣ ከአሜሪካ እስከ ሩቅ ምስራቅ ድረስ ደግሞ ተቃዋሚም ደጋፊም ያፈሩ ተጽዕኖ ፈጣሪ መሆናቸው የተረጋገጠ በመሆኑ ቀጣዮቹ 5 ዓመታት ለኢትዮጵያ ፈተናም እድልም ይዘው የሚመጡ ጠቅላይ ሚኒስትሩም ሆነ ኢትዮጵያ በዓለም ማማ ላይ የተለየ ቅርጽ የሚኖራት ሀገር መሆኗ ሳይታለም የተፈታ ሀቅ ነው። ነገር ግን ጠቅላይ ሚኒስትሩ ከእናታቸው ጀምሮ ትንቢት ተተንብዮልኛል ብለው ከተናገሩበት ውጥን ጀምሮ በኢትዮጵያ 13 ዓመታትን መሪ ሆኜ እቀጥላለሁ ሲሉ ኢትዮጵያን ወደ ብልጽግናና የተከበረ ማማ ላይ ለማስቀመጥ ነው ሲሉ በይፋ ተናግረዋል። ያም ሆነ ይህ የጠቅላይ ሚኒስትሩ 3 የአሻጋሪ ዓመታት ተጠናቀዋል። የሚቀጥለው በህዝብ ተመርጠው ኢትዮጵያን ጦሩን የሚመሩበት 5 ፈታኝ የስራ ዘመናት ናቸው። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ሆነው ሲመረጡ የየትኛውን ሀገር አይነት መሪ ይወጣቸዋል የሚሉም የበርካቶች ወሳኝ ጥያቄ ነው። ምናልባትም እንደ ናይጄሪያው ሙሐመዱ ቡሃሪ፣ እንደ ቀድሞው የኢትዮጵያ ንጉሠ ነገሥት አፄ ኃይለሥላሴ፣ እንደ ደቡብ አፍሪካው ማንዴላ፣ እንደ ቱርኩ ረሲፕ ጣይብ ኤርዶጋን፣ እንደ ቻይናው ሺ ጂንፒንግ፣ እንደ ሩሲያው ቭላዲሚር ፑቲን ወይንስ እንደ አሜሪካው ባራክ ኦባማ? ቀጣዮቹ 5 ዓመታት ለዚህ ወሳኝ ምላሽ የሚሰጡ ጊዜያት ናቸው። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የቀጣዮቹ 5 ዓመታት መሪ ሆነው ሲሾሙ በእንግድነት ተጋብዘው ለመታደም የተለያዩ ሀገራት መሪዎች እየገቡ ነው፣ የገቡም አለው። ለአብነት ያክል ከአፍሪካ የናይጄሪያው ሙሐመዱ ቡሃሪ፣ የሴኔጋሉ ማኪ ሳል፣ ከጥቂት ሰዓታት በፊት ደግሞ የሶማሊያው ሙሐመድ አብዱላሂ ፈርማጆ እንደዚሁም የኤርትራው ፕሬዝደንት ኢሳያስ አፈወርቂ የሚጠበቁ ሲሆን ከውጭ ደግሞ የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን፣ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደዚሁም ሌሎችም የሀገራት መሪዎች እንደሚገቡ ይጠበቃል። እንደሚታወቀው ኢትዮጵያ በጂኦፖለቲካ ጫና እንዲበረታበት ካደረጓት ምክንያቶች መካከል አንዱ በአፍሪካ ቀንድ ጠቅላይ ሚኒስትር አብይ አህመድ ለመፍጠር ያቀዱት ጥምረት ነው። የአፍሪካ ቀንድ የግጭት ምሳሌ እንዲሆን ከዚህ ቀደም በምዕራባውያኑ እገዛ የተሰራው ስራ ኢትዮጵያ፣ ኤርትራና ሶማሊያ በጦርነት የሚታመሱ ሀገራት ማድረግ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ግን ይህንን ሀቅ በሰላም፣ በድርድርና በውይይት በወዳጅነት ለመፍታት ጥረት አደረጉ። ከኤርትራው ፕሬዝደንት ጋር ኢትዮጵያ ለ20 ዓመታት የገባችበትን የጦርነት አሰላለፍ በሰላም እንዲፈታ፣ ያልተረጋጋ ሀገረ መንግስት ያላትን ሶማሊያ በመሪዋ አብዱላይ ፋርማጆ አማካኝነት እገዛ በማድረግ አሸባሪውን አልሸባብ አጥፍቶ የተረጋጋ ሶማሊያን መፍጠር ዓላማቸው ሆነ። ሶስቱ ሀገራት በማይጠበቅ መንገድ ወዳጅነታቸው ተጠናከረ። ይህ ደግሞ በዓለማችን በተለይም ጉልበት አለን በሚሉት የምዕራባውያን ሀገራት ዘንድ በአይነ ቁራኛ የሚታይ ሆነ። ለእነዚህ ሀገራት ቀጠናዊ ትብብር ደግሞ ድጋፍ ከሚሰጡ ሀገራት መካከል ቱርክ፣ ሩሲያና ቻይና ይጠቀሳሉ። በተለይ በጅቡቲ በኩል የዓለማችንን ቀልብ እየሳበ የመጣው የባህር ኃይል የማቋቋም አዝማሚያን ተከትሎ ቱርክ፣ ሩሲያና ቻይና በቀጠናው የበላይነታቸውን ለማረጋገጥ ወታደራዊ እንደዚሁም ኢኮኖሚያዊ ማዕከላቸውን እያስፋፉ እየገነቡ መጥተዋል። ለዚህ ሲባል የጠቅላይ ሚኒስትሩ ዓለም አቀፋዊና ጂኦፖለቲካዊ አሰላለፍ መልኩን እየገለጠ መጥተዋል። ምዕራባውያኑ እየተቃወሙ የዓለማችንን የኃይል ሚዛን ለማመጣጠን ጉልበታቸው እየፈረጠመ የመጣው ሩሲያ፣ ቻይና፣ ህንድና ቱርክን የመሰሉ ሀገራት ደግሞ ከጎናቸው አለን እያሉት ይገኛል። ይህንን ተከትለው ለጠቅላይ ሚኒስትሩ በዓለ ሲመት የሶማሊያው አብዱላይ ፋርማጆ አዲስ አበባ ገብተዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ወይ ይጠበቃሉ አሊያም በውጭ ጉዳይ ሚኒስትራቸውና በአማካሪዎቻቸው ኡስማን ሳሌህ እንደዚሁም የማነ ገብረአብ በኩል ይወከላሉ። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን ዛሬ አዲስ አበባ እንደሚገቡ ከሰዓት በኋላ የሚጠበቅ ይሆናል። ከዚህ ውጪ ከሩሲያና ከቻይና መልእክተኛ እንደሚኖርም የሚጠበቅ ነው። ይህ በዓለማችን የጂኦፖለቲካ አሰላለፍ በቀጠናውም የፖለቲካ ሂደት አሰላለፍ በበቂ ምላሽ የሚሰጥ ክስተት ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የሸገር ታይምስ ዜናዎች፣ ትንታኔዎችና የመረጃ ጥንቅሮች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። ስለሰማችሁን በድጋሚ አመሰገንን። አሁንም አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።